ድብቁ የዕፀ ሕይወት አበበና የልጅ ማይክ ግንኙነት። ውድ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው ስለ አርቲስት፣ ሞዴል፣ የማስታወቂያ ባለሙያና የቢዝነስ ሴት ስለሆነችው ዕፀ ሕይወት አበበና ስለተወዳጁ የራፕ አቀንቃኝ ልጅ ማይክ ግንኙነት ያልተሰሙ አዳዲስ መረጃዎች አሉ። እንዲሁም ስለ ዝነኞቹ ከዚህ በፊት ሰምታችኋቸው የማታውቋቸውን በርካታ ጉዳዮችንም ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያልን ወደ ቪዲዮቹ አመራን። ይመቻችሁ። በመግቢያችን ላይ እንደነገርናችሁ ዛሬ ወደ እናንተ ይዘንላችሁ የመጣነው ዘርፈ ብዙ ባለሙያ ስለሆነችው ሞዴል፣ actress እና የማስታወቂያ ባለሙያ ስለሆነችው ዕፀ ሕይወት አበበና ስለጀመረችው ድብቁ ግንኙነት ነው። ዕፀ ሕይወት ትውልድና እድገቷ በመዲናችን አዲስ አበባ ጣሊያን ሰፈር ሲሆን ምንም እንኳን በዝቅተኛ የኑሮ ደረጃ ላይ ከሚገኙ ወላጆች ብትገኝም የአያት ልጅ ቅምጥል እንደሚባለው በአያቶቿ አማካኝነት ተቀማጥላ አድጋለች። የመጀመሪያ ደረጃ ትምህርቷን አፍሪካ አንድነትና ፋና የተማረች ሲሆን ሁለተኛ ደረጃ ትምህርቷን ደግሞ በመድኃኔዓለም ተከታትላለች። ገና ትንሽ ልጅ ሆና በቅድመ አያቷ የኔ ልጅ የዓለማችን ቆንጆ ልጅ ትሆናለች መባሏ እንዲሁም በቤተሰቦቿና በአካባቢዋ ባሉ ሰዎች ይህች ልጅ ስታድግ ምን አለ ሞዴል በሆነች መባሏ ትምህርቷን ሳትጨርስ ገና የ16 ዓመት ልጅ ሳለች Miss School of Modeling ገብታ የ8 ወር ኮርስ ወስዳለች። ታዲያ በዛው ትምህርት ላይ ሳለች የሁለተኛ batch ተማሪ ሳለች አንደኛ batch ተማሪ ጋር በመቀላቀል የመጀመሪያ ስራዋ የሆነውን የኤርሚያስ የሙዚቃ ክሊፕ ላይ የመስራት እድልን ያገኘችው። ከዚያም በመቀጠል ዮሴፍ ገብሬ ጆሲ in the House እና ማፊ በጥምረት በዘፈኑት ጆሲ in the House ሙዚቃ ላይ የምትሳተፈው ሞዴል ለመምረጥ ወደ modeling ትምህርት ቤቷ ሄደው አይተዋት የመረጧት። ከዚያም በመቀጠል የተለያዩ የሙዚቃ ክሊፕ ስራዎችን የሰራች ሲሆን እንደውም በአንድ ወቅት በሳምቮርድ ሆነሽ መከታ በተሰኘው ክሊፕ ላይ በአለባበሷ ትችቶችንና ቁጣን ያስተናገደች ሲሆን ሆኖም ሌላ ስራዎችን እንዳትሰራ አስተጓጉሏትም ነበር። ከሙዚቃ ክሊፕ ወደ ፊልም ስራ የገባችው አርቲስቷ የመጀመሪያ ፊልሟ ደግሞ አዳም የተሰኘ ሲሆን ፊልሙ የተሰራው ከወልቂጤ ከተማ ገባ ብሎ ባለ ገጠር ለ15 ቀን በቆየ ቀረጻ የተሰራ ሲሆን ለእሷ ደግሞ የመጀመሪያ ፊልሟ ብቻ ሳይሆን ለመጀመሪያ ጊዜ ከቤተሰቧ ተለይታ ለብቻው የወጣችበት ጊዜ ነበር። ሆኖም ስለ ስራው ስትጠየቅ ፊልሙ የተሰራው አንድ ጎጆ ውስጥ እንደነበርና ፊልሙ የሚሰሩትም ሆነ የሚበሉትም እዛው ጎጆ ውስጥ እንደነበር ታስታውሳለች። ለቤተሰብ እንኳን ስልክ ለመደወል ራቅ ወዳለ ቦታ መሄድ ይጠበቅባት ነበር። ሆኖም ግን በወቅቱ ደስተኛ እንደነበረች ተናግራለች። ከዛም በመቀጠል ነው ከዕለታት፣ ፔንዱለም፣ አራቱ ሻማዎች፣ አስነኪኝ፣ ሰላዮቹ የመሳሰሉ ፊልሞችን የሰራችው። በተከታታይ ቴሌቪዥን ድራማ ደግሞ ብዙዎች ዳና በተሰኘው ተከታታይ ቴሌቪዥን ድራማ ያስታውሷታል። ታዲያ ይቺ ተወዳጅ አርቲስት የአራት ልጆች እናት እንደሆነችና ትዳሯን መፍታቷ ከዚህ ቀደም ሰርተንላችሁ በነበረው ቪዲዮ በሰፊ ነግረናችሁ ነበር። ከዳና ተከታታይ ቴሌቪዥን ድራማ በኋላ ጠፍታ የነበረችው ዕፀ ሕይወት የዛሬ 11 ወር ገደማ ከተወዳጁ የሂፕሆፕ አቀንቃኝ ልጅ ማይክ ጋር አለው መሰንቆ በተሰኘው ሙዚቃ ክሊፕ ሞዴል በመሆን ሙዚቃውን አስገራሚ አድርገውት እንደነበር አይረሳም። ታዲያ ግንኙነታቸው የጠበቀው ከዚህ የሙዚቃ ክሊፕ በኋላ ነው ይላሉ ብዙዎች። በተለይ በተደጋጋሚ በደብረ ዘይት ቢሾፍቱ ከተማ ኩሪፍቱ ሐይቅ ላይ በተደጋጋሚ የሚመጡት እነዚህ ዝነኞች በዚህም ብቻ አላበቁም። ተመሳሳይ የቢራቢሮ ንቅሳትን በገላቸው ላይ በመነቀስ ብዙዎች ምንድን ነው ጉዱ ብለውም ነበር። በተለይ የዛሬ 8 ዓመት ልጅ ማይክ ለቆት በነበረው አራዳ ለአራዳ በተሰኘው ክሊፑ ላይ እንዲህ ሲል ተሰምቶ ነበር። እኔስ እድለኛ ትውልዴ አራዳ፣ ስምሽ ማን ነው ብዬ ብጠጋ ወደ እሷ፣ ያንተ ማን ይባላል የኔም በልጅቱ አሳይታኝ ሄደች ቢራቢሮ tattoo በማለት በቅኔ የታጀበ የዕፀ ሕይወትና የራሱን የረጅም ዓመታት ፍቅር የተናገረ ሲሆን ማንም ግን ዕፀ ሕይወት ትሆናለች ብሎ አልጠረጠረም ነበር። በ1979 ጃልሜዳ በሚባለው ሰፈር አንድ ልጅ ተወለደ። የቀድሞ ነገስታቶች ደግሞ ደጋግመው በሚያልፉበት አለፍ ሲልም ሲኖሩበትና ሲዝናኑበት በነበረው ጃልሜዳ የተወለደው የ37 ዓመቱ ወጣት ልጅ ሚካኤል ለዚህ ስሙ ስያሜ ይህ ታሪክ ይመስጠው እንደነበር በአንድ ወቅት በሰይፉ ፋንታሁን ሾው ላይ ቀርቦ ተናግሯል። ታዲያ ድብቁ የልጅ ማይክና የዕፀ ሕይወት አበበ ግንኙነት ብዙዎች ከቢራቢሮ ቅኔ ባሻገር ካልሆነ በቀር ልብን ለከፋ ምናላት እዚህ ኩሪፍቱን አልፋ በማለት በራሱ በልጅ ማይክ ሙዚቃ በሆነው አለው መሰንቆ ሸንቆጥ እያደረጉት ይገኛል። እኛም እውነት ከሆነ ያዝልቀው እያልን ወደ ዕፀ ሕይወት አበበ ተመለስን። አሁን ላይ የኢንስታግራም አካውንቷ ከ800 ሺህ በላይ ተከታዮች ሲኖሩት በዚሁ አካውንት ላይ የተለያዩ የማስታወቂያ ስራዎችንም የሰራች ዳጎስ ያለ ክፍያን ታገኛለች። በቅርቡም የራሷ ካብነሽ የተሰኘ brand ከፍታ እየሰራች ትገኛለች።
ለዕፀ ሕይወትም ባለው ላይ ጨምርልሽ እያልን የዛሬውን አበቃን። ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁኑን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። ቪዲዮ ከተመቻችሁ like እና share በማድረግ ያበረታቱን። መሰል ቪዲዮችን እንዲያገኙ ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። ቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ከወዲሁ ሰላሙን ተመኘን። ሰላም።